ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ህወሓት በቅርብ ወረራ ለመጀመር ዝግጅት እያደረገ እንደሚገኝ የደህንነት መረጃ ደርሶኛል አለም። ህወሓት በድርድር ስም አዘናግቶ ጥቃት ሊከፍት እንዳቀደ ደርሰንበታል፣ እኛም ዋጋውን የምንሰጠው ይሆናልም ብሏል። ጌታቸው ረዳ ለምን የህወሓት አገልጋይ ሆኖ ቀረም? ወንድም ቹቹ አለባቸው የጌታቸው ረዳም የቅርብ ጓደኛ ነገረኝ ብሎም የሚከተለውን የጌታቸውን ምላሽ አስቀምጧል። በነገራችን ላይ ስለ ጌታቸው ረዳ ብዬ የማላውቀውንና አንድ አብሮት የተማረና የቅርብ ጓደኛው ለምን ብሔሩን ክዶ ከህወሓት ወገነም ጌታቸው የሰጠውን ምክንያትና ለእኔ ያጫወተኝን ዛሬ መናገሬ ነው። ይህ የሁለታችንም ጓደኛ እንዳጫወተኝ በአንድ ወቅት መቀሌ ለስብሰባ በሄደበት ወቅት ጌታቸውን ያገኘውና አብረው ያመሻሉ። መጨረሻ ላይ ቤቴን የለኝ ብሎ ይወስደዋል። ከቤቱ ሲደርሱም ያ ቤት ለጌታቸው የማይመጥን ዘረክረክ ያለና የሚቀማመሱ ነገሮች ይመለከታል። ጌች ፈጠን ብሎም ለእንግዳው ጓደኛው እንዲህ የኛ ኑሮ ይህንን ይመስላል ይለዋል። በዚህ ሰዓት ይሁን እየጠጡ እያለም ነገሯን ያነሳበትና ጊዜና ቦታ ባላስታውስም ይህ ከባህር ዳር የሄደው የጌታቸው ጓደኛም ስማ እንጂ ጌች፣ አንተ አማራ ነህ፣ ከህወሓት ይልቅ ለምን በአማራ ፖለቲካ ታቅፋ አትታገልም የሚል ሐሳብ ያነሳለታል። ጌታቸው ረዳም ሁሌም ከአእምሮዬ የማይረሳ መልስ መለሰለት። የአማራን elite አላምነውም፣ ነገ አሽቀንጥሮ ይጥለኛል የሚል ነበር። የፈጣሪ ያለህ። በዚህ ምክንያት ስንቱ የአማራ elite ራሱን ሽጦ ለሌሎቹ አድሮ ይሆን? ስንቱስ በአማራ ፖለቲካ ላይ እምነት አጥቶ የዳር ተመልካች ሆኖ ይሆን? እስኪ በያላችሁበት ምከሩም። ከላይ እንደተባለው የአማራ ፖለቲካ ግለኝነት ወይስ ቡድናዊ ህብረት የተላበሰ ነው? አመላካች መፍትሄዎችስ? መንግስት ዘግይቶ አልተባለም። አቶ ሬድዋን ሁሴን ትግራይ ውስጥ መሰረታዊ አገልግሎት የሚጀምረው ለማስጀመር የሚያስችል ሁኔታ ሲኖር ነው ብለዋል። ትነግና ወደ ትግራይ የሄዱት የአውሮፓ ህብረትና የአሜሪካ ልኡካን በቀደም ያስተላለፉት መልእክት እጅግ አደገኛ መሆኑን እያወቀም መንግስት እስካሁን ዝም ማለቱ ስህተት ነው። አንደኛ ትነግ አገልግሎቱን ለሚጠግኑልኝ ከለላ እሰጣለሁ ነው ያለው። ቴሌ፣ መብራት ኃይል፣ ባንኮች በራሳቸው ቅርንጫፍ አገልግሎት ጠግነው እንዲመለሱ ብቻ ነው የተፈለገው። ይህን እኮ ቻይናም ለኢትዮጵያ ታድርገዋለች። እንደ ሀገር ሆኖ እኮ ነው የአገልግሎት ጥገና እየጠየቀን ያለው። ከመሃል ሀገር ሄደው ጠግነው ይመለሳሉ። ቀሪውም በሙሉ ራሱ ያዝበታል። በግልጽ የነጻ ትግራይን ሀገርነት ነው እውቅና ስጡ ያለው። በግልጽ የነጻ ትግራይን ሀገርነት ነው እውቅና ስጡን ያለው። ሁለተኛ ትግራይ ክልል የሚገኙ የፌዴራል ተቋማት ውስጥ የሚሰሩ ሰዎች ሲቪሎች አይደሉም። እያንዳንዱ በሙያው ወደ አማራና አፋር መጥቶ ዘርፎ ሄደ ነው። ኢንጂነሩ ፋብሪካው ላልቆ ሄዷል። የሕክምና ባለሙያው የሕክምና ተቋምን ቁሞ አዘርፏል። ሁሉም በሙያው የጦርነቱ አካል ነበር። ታዲያ ትነግ ቴሌም ቢያገኙም እያንዳንዱ ሰራተኛው ለትግራይ ሕዝብ አገልግሎት መስጫ ሳይሆን የጦርነት አካል አድርጎ ይጠቀምበታል። የትግራይ ሕፃናትና እናቶች ተርበዋል እየተባለ እነጌታቸው ረዳ ሊፈነዱ ደርሰዋል። ሰራዊታቸው ጠግቦ እየዘለለ ያለው የእርዳታ ስንዴን እንኳን ከንጹሐን ቀምቶም ለጦርነት ስለሚጠቀምበት ነው። የእርዳታ ስንዴን ከህፃናት እናቶች ቀምቶም ለጦርነት የዋለው ቴሌን ባንክን ምን እንደሚያደርገው አስቡት። ሶስተኛ የኢትዮጵያ ህዝብ በሚከፍለው ገንዘብ ትነግ ከህዝብ ገንዘብ ይሰበስባል። አገልግሎቱን ብቻ ሳይሆን በኢትዮጵያ ህዝብ ገንዘብ የተጀመሩ አገልግሎቶች የሚያስገኙትን ገንዘብ ራሱ ይጠቀምበታል። ተቋማቱ ቢሊየን ብር ያጣሉ። የኢትዮጵያ ህዝብ ትነግ ለሚጠቀምበት ቢሊየን ብር ይከፍላሉ። እንዲህ አይነት የቂል ሐሳብ ነው ይዘው የመጡት። አራተኛ የኢትዮጵያ መንግስትና ዓለም ባንክ ስምምነት ላይ ደርሰዋል። ለትግራይ አገልግሎቶችን ለመጠገን 300 ሚሊዮን ዶላር ተገኝቷል። ይህንን የመልሶ መገንባት ተግባር የተመድ ተቋማት እንዲይዙት ስምምነት ላይ ተደርሷል። ይህ የሚሆነውም ትግራይን መንግስት ማስተዳደር እስከሚችል ድረስ ነው። ትነግና በቀደም ወደ ትግራይ የሄዱት ልኡካን ይህንን ዓለም አቀፍ ስምምነት ነው የጣሱት። በዓለም ባንክ እርዳታ ይጠገን የተባለው በሶስተኛ ወገን ነው። የሚያስማማውም ይሄ ነው። መታወቅ ያለበት አገልግሎት የተቋረጠበት የትግራይ ህዝብ ብቻ አይደለም። የራያ፣ የአብርገሌም፣ የወልቃይት ጠገዴ፣ የጠለምት ህዝብ ከትግራይ በላይ አገልግሎት ተቋርጦበታል። አፋር በረሃ ላይ የተጣሉ 700 አማራዎች አሁንም ፍትህ ይሻሉ። የኦህዴድ ሎሌ የሆነው የአማራ ብልጽግና የአማራን ህዝብ እየገበረ ለኦሮሞማ እየተጋለበ የሚኖር በህወሓት ዘመን ገረድ የነበረ አሁንም ወንበሩን ሙጥኝ ብሎ ህዝብን የሚሸጥ የሙታን ስብስብ ነው። ህወሓት ደብረ ታቦር ሲደርስ ባገኘው ተሻገርና በሰማ ጥሩነህ ተፈርሞ 60 ሚሊዮን ብር ቀርጥፎ ተከፋፍሎ እየበላም የአማራ ህዝብ እየሞተም ህዝብ በጠላት ሲወረር ገንዘብ መሻማት የገባም የዘመናችን ይሁዳ ገባሪው የአማራ ብልጽግና ዱላ የያዘው ሁሉ የሚነዳው ዛሬም ካለፈው ዘመን ሳይማር የአማራን የቁርጥ ልጆች እያሳደደ የአማራ ክልል እስር ቤቶች አልበቃ ሲሉም አፋር ክልል እስር ቤት ተከራይቶም የአማራ ወጣቶችን በማሳደድ ተጠምዷል። የሚያስጨንቀው የአማራ ሞት ሳይሆን የካባ ሽልማት እንዳይቀርበት ያስጨንቀዋል። ለአማራ ክልል አመራሮች ባበው ብሂል አዲስ እረኛ ከብት አያስተኛም ይባል ነበር። የምትመሩት ህዝብ እንዴትና በምን ሁኔታ ላይ እንዳለም ለማወቅ ምን ተስኗችሁ ይሆን ሲል አሸናፊ ገናን የሚከተለውን ጥያቄና መፍትሄ አስቀምጧል። የአማራ ህዝብ በሚኖርበት እናት ሀገሩም ባይተዋር መሆኑንስ አላወቃችሁምን? የአማራ ህዝብ ጥሮ ግሮም ባፈራው ሀብቱም ማዘዝ ከተሳነው ሰንበትበት ማለቱንስ አልሰማችሁምንም? የአማራ ህዝብ በሁሉም አካባቢ በሚባል ሁኔታ በሚኖርበት የራሱ ክልል ጭምር መዋቅራዊ ጥቃት አልደረሰበትምንም? ስንቱ ተዘርዝሮ ያልቃል። አማራነት እጅግ ዋጋ የሚያስከፍል ማንነት ሆኗል። ሰዎች መርጠው ባልተወለዱበት ሀገር ተመርጠው ይገደላሉ፣ ይፈናቀላሉ፣ ይዘረፋሉ። እናንተ ግን የት ናችሁ? ለማንኛውም አማራነት ከፈጣሪ በታች አዳኝ ከለላም መከታና ጠበቃ የለውም። የእውነት አምላክ ግን ጊዜውን ጠብቆ ፍርድ ይሰጣል። ግዴለም እግዚአብሔር መልሳሉ። የምናምነው የድንግል ማርያም ልጅ እንደኛ ሳይሆን እንደ እርሱ በጊዜው ይመልሳል ብለን ተስፋም እናደርጋለን። እናንተ አመራሮች ግን የት ናችሁ? መልሱን በራሳችሁ ሚዛን መለሱት። አማራው ግን በእናንተ መሪዎች አፍሯል። በሰነፍ መሪዎች የተከበበ ጠንካራ ህዝብ ይዛችሁ በጠላት አስደብድባችሁታል። ቃላችሁን ክዳችሁታል። ሀብት ንብረቱን አዘርፋችሁታል። ከተሞቹን አስወድማችሁበታል። ታዲያ የሁሉ ነገር የተፈጸመበት ህዝብ መሪ አለውንም? እናንተስ አለን ትላላችሁ። ስለሆነም ህዝባችን ከትላንቱ የቀጠለም አፓርታይድ ስርዓት ሰልችቶታል። አሁን በሚገባው ልክ ፍትህ፣ ልማት፣ ሰላምና ዲሞክራሲን ይሻል። እናንተም ከነበራችሁ የተቸነከረ ፖለቲካዊ አስተሳሰብ ወጥታችሁ የህዝብ ደጀን እንድትሆኑ እንፈልጋለን። ትናንት ወያኔ ህዝባችንን የጨፈጨፈበት ሰው ሰራሽ ድርጊት አሁንም እንዳይደገም የጥንቃቄ ስራዎችን መስራት ያስፈልጋል። ህዝባችሁን የምትክሱበት ጊዜው አሁን ነው። ከዚህ በዘለለ አዲስ አበባ አትገቡም የሚል ስርዓት ለማስቀጠልና በአማራ ህዝብ ላይ ተጨማሪ ኪሳራ መመደብ ይቁም። አማራነት ወንጀል ከሆነ እናንተም ከህዝባችን ጫንቃ ላይ ውረዱ። ህዝባችንን በፎቶ ፖለቲካና በድርብርብ አጀንዳዎች ማታለሉ ይብቃም። የወሎን ህዝብ ከርስት ማንነቱ በመነጠል የሚቀጥል የብልጽግና ስርዓትም አይኖርም። የአማራ ህዝብን አሳልፎ የመስጠት ፖለቲካም ዘመኑን የዋጀ አካሄድ አይደለም። መሰረታዊ ምክንያቱ ደግሞ ያ ዘመን ፋሽን ሆኖ አልፏል። አማራነትን ለመናኛ ጥቅም እየተጠቀሙ በማያተርፍ መንገድ መጓዝ ዋጋችሁን አርክሶታል። የአማራን ህዝብ ነባር ባህሉን እያናወጠውና ቅርጹን እየደመሰሰው ያለው ብአዴናዊው አስተሳሰብ ሙሉ በሙሉ መክሰም ባለመቻሉ ነው። ስለሆነም የአማራ ህዝብ መሪዎች ባካችሁ ከአጀንዳ ተሸካሚነትና ከአንጋሽነት ውጡ። አማራም እኮ ጠቅላይ ሚኒስተር መሆን ይችላል ሲል በመጨረሻም የመፍትሄ ሀሳብ አቅርቧል። አሁን ደግሞ ወደ ባህር ማዶ ዜናዎች ተሻገርን። አሜሪካ በሀገሯ የሚገኙትን የቻይና አምባሳደር መጥራቷን የዋይት ሀውስ ቃል አቀባይ አስታውቋል። ቃል አቀባዩ ጆን ኬርቢም አምባሳደር ቺንጋንግ ወደ ዋይት ሀውስ መጠራታቸውን አረጋግጠዋል። አሜሪካ ዲፕሎማቱን የጠራችውም የፔሎሲን ጉብኝት አስመልክቶም ቻይና የተናገረችውንና የወሰደችውን እርምጃዎች አስመልክቶም ማብራሪያ እንዲሰጡ ነው ተብሏል። አሜሪካ ቻይና የወሰደቻቸው ወታደራዊ እርምጃዎች ኃላፊነት የጎደላቸው ናቸው ስትል፣ ቻይና ደግሞ ሉዓላዊነት ተነክቷል ብላለች።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።